የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የተጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር በሐረሪ ክልል ተጀምሯል። የአረንጓዴ አሻራ መርሃ ግብሩ የአካባቢውን ስነ ምህዳር በመቀየር ውጤት አስገኝቷል ያሉት የክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ በክልሉ ከ2.5 ሚሊዮን በላይ ችግኞች እንደሚተከሉ ተናግረዋል።
በክልላችንም በዚሁ ደረጃ የአረንጓዴ አሻራ መርሃ ግብርን ከተጀመረበት ጊዜ ጀምሮ በርካታ ስራዎች እየተከናወኑ ይገኛሉ። በዚህም አበረታች ውጤት እየተገኘ ይሆናል። በክልላችን ዘንድሮ ለመትከል ያቀድነው ችግኝ 2.5 ሚሊዮን ይሆናል። ከዚህ ውስጥ በተለይም ዘንድሮ ዓለም አቀፍ የሐረር ቀንን ለማክበር ከመጡ ዳያስፖራዎች ጋር በመሆን ወደ 500,000 ችግኞችን የምንተክል ይሆናል።
የአየር ንብረት ለውጥን ተጽዕኖ መከላከል የሚችሉና የምግብ ዋስትናን የሚያረጋግጡ ችግኞች ትኩረት ተሰጥቷቸዋል ያሉት አቶ ኦርዲን በድሪ በክልሉ ከሚተከሉ ችግኞች መካከል 70% የሚሆኑት ለምግብነት አገልግሎት የሚውሉ መሆናቸውንም ጠቁመዋል።
ይሄ በክልላችን ካለው አጠቃላይ ሁኔታ ጋር ሲታይ በአንድ በኩል የምንተክላቸው ችግኞች የደን ዛፎች ሲሆኑ፣ በሌላ በኩል ደግሞ ምግብ ነክ የሆኑ ችግኞችን ልክ እንደዛው ደግሞ የውበት ችግኞችን የመትከል እቅድን የያዘ ነው። ከምንተክላቸው ችግኞች 70% የሚሆኑት የምግብ ነክ ችግኞች ሲሆኑ 30% ደግሞ የሚሆኑት ደግሞ የደን ዛፎች ይሆናሉ።
ክልሉ ባስጀመረው የአረንጓዴ አሻራ መርሃ ግብር ላይ የተሳተፉ የዲያስፖራ አባላትም በሀገራቸው ችግኝ ለመትከል ሲመኙት የነበረ ተግባር መሆኑን ተናግረዋል።
እኔም ዛሬ እዚህ በመገኘቴ በጣም ነው ደስ ያለኝ። የብዙ I mean ብዙ ጊዜ ምኞቴ ነበር መጥቼ ሀገሬ ላይ ይሄ ችግኝ እንድተክል ማለት ነው።
ዶክተር አብይ ሲተክሉ እኔም መጥቼው ይህን እድል ባገኝ እያልኩኝ ነበረ እና እድሉን በማግኘቴ በጣም ደስ ብሎኛል።
የፖሊስ ተባባሪዎች ወደዚህ ጋር ነው።
ነው እድሉ አልነበረኝም። ለመጀመሪያ ጊዜ ነው የተሳተፍኩት። በጣም ደስ ብሎኛል። ከዚህ በፊት በቲቪ ነው የማየው፣ በቃ ጠቅላይ ሚኒስቴር ምን ሲሉ፣ ግን ለማንኛውም ከመሳተፌ በጣም ደስ ብሎኛል።
በጣም ደስ ብሎናል። ምክንያቱም አሁን በአየር እየተቀያየር ስለሆነ ይህንን ማድረጋችን በጣም ጥሩ ስለሆነ ጥሩ ውጤት አለው ማለት ነው። ነገሩ ተቀይሯል። በጣም ደስ ብሎናል። በቃ ተመላልሰን እንመጣለን።
ለሀገር ብሎም ለዓለም ፋይዳ ባለው የአረንጓዴ አሻራ መርሃ ግብር በመሳተፋቸው ደስተኛ መሆናቸውን የገለጹት የዲያስፖራ አባላቱ በውጭ የሚኖሩ ትውልደ ኢትዮጵያውያንም ይህን ተግባር ሊያግዙ ይገባል ብለዋል።
እና ይሄ ችግኝ ተከላው ለብዙ ነገሮች በጣም ጥሩ ነው። አሁን ባለው changing weathers ይሄ አሁን የችግኝ ተከላው በብዙ ቦታዎች ላይ ሲተከልና ይሄ ሲሆን ያለውን ይሄ bad weather ሁሉ ነገር just protect አድርጎ ለዝናቡን ብትል አሁን ዓለማችን ላይ በጣም የተበከለ አየርን more protect አድርጎ ይሄ ማለት እነዚህ ዛፎቹ ይሄ ሲሉ ለሀገራችን በአጠቃላይ ንጹህ የሆነ ነፋሻማ አየርና የተበከለውን more absorb አድርጎ ይሄ ያደርገዋል ማለት ነው።
በዓለም ያለው ዲያስፖራ መጥተው ይህን ችግኝ ቢተክሉ አገሪቷ ለም ሆና ትገኛለች እና እዚህ መጥቼ በመገኘቴ በጣም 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 ደስ ብሎኛል።
እና ሁሉም እንዲህ ደጋግሞ በየቦታው ችግኝ ቢያደርጉ ለሀገሪቷም ለዓለምም ጥሩ ምሳሌ እንሆናለን።
ባለፉት 5 ዓመታት በክልሉ አበረታች ውጤት የተገኘበት የአረንጓዴ አሻራ መርሃ ግብር መከናወኑም ተመላክቷል።